በጤናማ ህይወት ስፖርታዊ እንቅስቃሴዎችን በተለያየ መልኩ እንሰራለን። በባለፈው ሳምንት ደግሞ ትንሽ በዘመናዊ ዳንስ ወዝወዝ ስንል ነበር።
በዳንስ ነው የተሰራው ባለፈው ሳምንት። በዚህ ሳምንት ደግሞ ስቱዲዮ ወጣ እንልና ጤናማ ህይወት አሁንም ይሰራል። በጤናማ ህይወት ምን ይሰራል የሚለውን አብራችሁን ነው የምታዩት። ግን በቤታችሁ አብራችሁን ተንቀሳቀሱ። ለጤናማ ህይወት ስፖርት በጣም ወሳኝ ስለሆነ ወደ ጤናማ ህይወት እንለፍ። ዛሬ እንግዲህ በጤናማ ህይወታችን ከስቱዲዮ ውጪ በመስቀል ፍላወር አካባቢ በዲጂ ቪዥን Wellness Center የምንገኘው master አዛዥ ደግሞ አብሮኝ ያለ የ kick box master ነው። Kick box ሰርቼ አላውቅም። ዛሬ ለመጀመሪያ ጊዜ ነው ልሰራ የመጣሁት። እንዴት ነው master?
እግዚአብሔር ይመስገን። እንዴት ነህ? እንኳን ደህና መጣ።
እንኳን ደህና ቆየ።
ያው kick boxing ሲባል ሰው ውስጥ ያለው አመለካከት ለጤናማ ህይወት ወይም ጤንነትን ለመጠበቅ እንደሆነ አይታሰብም። Kick boxing ግን ብዙ ጥቅሞች አሉት። አላስፈላጊ የሰውነት ስብን ለመቀነስ፣ ከዛ ባሻገር ደግሞ ጤናማ ለሆነ ህይወት፣ ለ strength፣ ለአእምሮም ትልቅ ጥቅም አለው።
ለህይወታቸው ውስጥ ስፖርት በጣም አስፈላጊ ነገር ነው። ነገ ተነስተህ እንድትናፍቅ የሚያደርግ ስፖርት ነው ሁሌም መሰራት ያለበት እና ዛሬ ደግሞ በ kick box ሰዎች ምን ያክል ለሰውነታቸው ጥቅም እንደሚያገኙበት፣ ለአእምሯቸው ዝግጅት፣ ለስራቸው ቅልጥፍና ምን ያክል ይረዳቸዋል የሚለውን እየሰራ እናሳያቸዋለን ማለት ነው።
አዎ፣ ዛሬ የምንገኘው እንግዲህ ዲጄ ቪዥን Wellness Center ነው። ዲጄ ቪዥን ከሚሰጣቸው የስፖርት አይነቶች አንደኛው kick boxing ነው። Kick boxing በ special
Special
በጥሩ በቃ ብቻውን የሆነ class ተመቻችቶለታል። እንዴት እንደምንሰራ ደግሞ ተመልካቾቻችን ከኛ ጋር አብረው ይሆናሉ።
በጣም
እያየን እንግዲህ እንቀጥላለን።
ያው እንግዲህ master እጄ ላይ አሁን ጠቅልለናል bandage ነገር፣ ጠቀሜታው ምንድን ነው?
Bandage፣ የ bandage ትልቁ ጠቀሜታው ምንድን ነው? Wrist ኣችን እንዳይጎዳ፣ ሁለተኛ knuckles ኣችንን protect ለማድረግ፣ እቺ የጣታችንን የምንመታበትን protect ለማድረግና እጃችን በደንብ እንዲያያዝ አንድ እንዲሆን ነው የሚያደርግልን። ስለዚህ ትልቁ ጠቀሜታው እቺ ለ wrist ወይም ሰዓት፣ እቺ ሰዓት ለምናስርበት ቦታና ለዚህኛው ለ knuckles ነው የሚባለው ቦክስ የምንመታበት ለጣቶቻችን እንደ protection ነው።
ሳል ለምናስርባት ነው።
ስለዚህ kick box ላይ personal protection በጣም አስፈላጊ ነው። የግል መጠቀሚያ ማንኛውም ሰው በግል በራሱ ነው መጠቀም ያለበት። ጓንት ያስፈልገዋል፣ bandage ያስፈልገዋል። እንደዚህ አይነት በቁምጣና በቲሸርት እንደዚህ አይነት አለባበስ ለብሶ ቢመጣ በጣም ለስፖርቱ ተነሳሽነትን ይጨምራል። አንድ ነገር ካለባበስ ነው የሚጀምረው።
ቀለል ብለህ
ትክክለኛ አለባበስ ቀለል ብሎ ሲመጣ ስፖርቱንም በደንብ ለመስራት ይጠቅማል። የእንግዳችን ወይም ተማሪያችን ዛሬ kick boxing ን ለመስራት ዝግጁ ነው። Bandage አዘጋጅቷል፣ ጓንት አዘጋጅቷል። ከዛ bandage ማለት እንደዚህ መጨበጥ መቻል፣ ውስጡ እንደዚህ መጨበጥ አለብህ። እስቲ የመጀመሪያ ስለሆነ ጓንት ውስጥ እጅህን ክተተውና ተለማመድ። ማንኛውም ሰው መጀመሪያ material ኡ መለማመድ አለበት። ጓንቱ ይሄን ይመስላል። እዚህ ጋር ጥብቅ ተደርጎ ይታሰርለታል። ይሄን ይይዛል፣ ያስረዋል ማለት ነው። ከዛ በተረፈ ደግሞ ይሄኛውም እጅ ይይዛል፣ ውስጡ ያስገባዋል። ከዛ በደንብ ይታሰርለታል እጁ ላይ ማለት ነው። አሁን ቦክስ የሚባለው kick box የሚባለው የቦክስና የእግር ውህደት ነው። አብርሃም አሁን ዝግጁ ነው። ሌሎችም ተማሪዎች አሉ አብረውት የሚሰሩት። ከአብርሃም ጋር አብረው ሲሰሩ ስለ kick box present እናደርግና ወደ ስልጠናው እንገባለን ማለት ነው።
ደስ ይለኛል።
ስለዚህ አንተ ተዘጋጅተሃል።
እኔ ዝግጅቴን ጨርሻለሁ። በጣም
በጣም ደስ ይላል። ማንኛውም ተማሪ ሲመጣ resistance ይይዛል። እስቲ እጅህን እዚህ ጋር እናድርገው አብርሃም ከመጀመሪያ፣ ከዛ እየኝ እኔ አንድ ስልህ እዚሁ እንዳለ ሁለት፣ አንድ፣ ሁለት፣ አንድ፣ ሁለት፣ አንድ፣ ሁለት፣ አንድ፣ ሁለት፣ አንድ፣ ሁለት። አሁን ደግሞ ሶስት እና አራትን እንሰራለን። ተመልከተኝ። ሶስት፣ አራት፣ ሶስት፣ አራት፣ ሶስት፣ አራት፣ ሶስት፣ አራት፣ ሶስት፣ አራት። Nice። አሁን ደግሞ ሽቅብ ምት ይባላል። ሽቅብ ወደ ላይ ማለት ነው። እዚሁ እንዳለ እግሬንም ይኸው አብርሃም five፣ አየኸው እግሬን six፣ five፣ six፣ five፣ six፣ five፣ six፣ five፣ six፣ five፣ six፣ five፣ six። ሁለት ቀጥታ ምት፣ ሁለት ጥምዝ ምት፣ ሁለት ሽቅብ ምት መታል። ግራ ቀኝ ግራ ቀኝ አይደል የሚሰራው? ግራ አንድ ነው፣ ቀኝ ሁለት ነው። Hook ሶስት፣ አራት፣ አምስት፣ ስድስት። ስለዚህ ለህብረተሰባችንም ወይም ለተመልካቾቻችንም የሚቀለው በቁጥር ሲይዙት ነው። አንድን ነገር በቁጥር ስትይዘው የበለጠ ቀላል ይሆናል። ስለዚህ እስቲ ስድስቱንም አንዴ እናያይዘው። አንድ፣ ሁለት፣ ሶስት፣ አራት። እኔ ላሳይህ መጀመሪያ፣ ከዛ አንተ አብረን እንሰራለን። ይኸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። እችን አብረን እንሰራለን። አብርሽ እጅህን እዚህ ጋር መጀመሪያ ሁሌ አንደኛው እጅ ሲመታ አንደኛው እጅ መከላከል አለበት። ሁለት ሁለቱን እና አንድ ሲባል አንድ፣ ሁለት፣ ሶስት፣ አራት እንሰራለን። አራት ነገር አንድ ሲባል እንሰራለን ማለት ነው። 1, 2, 3, 4። እንደግመዋለን። 2, 1, 2, 3, 4, 3,
1, 2, 3, 4.
4,
1, 2, 3, 4.
5።
1, 2, 3, 4.
አሁን የምንሰራው ከአብርሃም ጋር ቀጥታ ምትና ሽቅብ ምት እንዴት ይያያዛል የሚለው ነው። አብርሃም ተመልከተኝ። 1, 2, 5, 6። ትልቁ ነገር እግራችንም coordinate መሆን አለበት። የእግርና የታችኛው ሰውነትና የላይኛው ሰውነት መያያዝ አለበት። ይሄ ደግሞ ጥቅሙ ምንድን ነው? ብዙ ካሎሪ ማቃጠል እንድንችል የሚያደርገን movement ኣችን ነው። እሺ፣ አዎ፣ አሁን አብረን እንይዛለን።
ምን ዞሮ
እስቲ 1, 2, 5, 6 እንመለሳለን። Again።
አሁን አጋዥ እንግዲህ ሙሉ ሰውነታችን ነው እየሰራ ያለው master። እንደዚህ ስንዞር twist ስናደርግ እዚህ ጋር ያለው የሰውነታችን ክፍል ይሰራል እና ሙሉ የሰውነታችን ክፍል ነው የሰራው። በዚህ ጊዜ ነው fat burn የምናደርገው።
አዎ፣ አሁን ምንድነው ቦክስ ላይ ወይም kick box ላይ ቦክስ ስናደርግ internal muscle ኣችን ነው በደንብ የሚሰራው። ለምን ብዙ አየር እየመታ ነው።
የቀዘፍን ነው የምናየው።
አዎ፣ አየር እየመታ ነው። ይሄ ሲመታ የታችኛው እግር፣ ዳሌ፣ shoulder ይሄኛው ሁላ ይሰራል። ይሄ ማለት ደግሞ ብዙ የውስጣችንን ካሎሪ burn እንዲያደርግ ያደርገዋል። አሁን እዚህ ጋር አሁን ስትል ካሎሪ ነው burn የምታደርገው፣ energy የውስጥ ሰውነትህን ነው የምታሰራው። ብዙ ጊዜ internal organ ኣችን internal muscle ኣችን የውስጥና የውጭ ጡንቻው የሚባላል። ቦክስ kick box ላይ internal muscle ህ strong እንዲሆን ነው የሚያደርገው። የውስጣዊ ጡንቻ ከውስጥ ያለው ሰውነትህ ጠንካራ እንዲሆን፣ አተነፋፈስህ አሁን ስትሰራ ትንፋሽም አብሮ ይሰራል። Body ም energy ለማግኘት በመጀመሪያ የሚጠቀመው ካርቦሃይድሬትን ነው። ከዛ በኋላ ነው muscle ኣችን fat ን የሚጠቀመው። ስለዚህ ቶሎ fat ን ወደ energy እንዲቀይር የሚያደርገው ምንድነው? Explosive power ስለሆነ
መታ መታ የምታደርገው ማለት
በዚህ ሰዓት anaerobic method ነው የ exercise አይነቱ።
ነው።
ሁሌ anaerobic ወይም ኦክሲጅንን ሳንጠቀም የምናደርገው ነገር ላይ fat ን ነው resource አድርጎ የሚጠቀመው፣ ከ energy የሚጠቀመው።
ቀጥታ የሚገኘው ማለት ነው።
ስለዚህ ብዙ fat ማቃጠል የምንችለው እነዚህ አይነት method ኦችን ለአንድ ሰዓት ያህል ረጅም ጊዜ ስንሰራ aerobic ም anaerobic ም የሆነ method ስለምንሰራ ወይ aerobic የሚባለው ኦክሲጅን እየተነፈስን የምንሰራው የእንቅስቃሴ አይነት ነው።
Anaerobic ሲባል ደግሞ short period of time explosive የሆነ ነገር የምናወጣው ነገር ከውስጣችን የሚሆን ስለሆነ ያ ደግሞ fat ን ሰውነት በደንብ እንዲያቃጥል body ያችን ይሄ ነዳጅ ለመኪና ነዳጅ በደንብ እንደመስጠት እንደማለት ነው። ስለዚህ ቦክስ በምታደርግበት ጊዜ እንደዚህ አይነት ነገሮችን ስለምትጠቀም fat የማቃጠል መጠንህ ይጨምራል። ብዙ ካሎሪ ነው burn የምናደርገው የምንለው ለዚህ ነው። እጅህም ሲዘረጋ triceps ይሰራል፣ biceps ስትመልሰው biceps ነው ማለት ነው።
Biceps
Shoulder ይሰራል። በራስህ ሰውነት የምትሰራቸው ነገሮች more effective ናቸው። Exercise ላይ strength ተጨማሪ ነገር ያስፈልጋል፣ ግን more ለጀማሪ ተማሪ በራሱ ሰውነት እንዲሰራ ነው የሚመከረው። በራሱ ሰውነት ሰውነቱን እያጠነከረ ከመጣ በኋላ ተጨማሪ የማጠንከሪያ ስፖርቶች እንዲሰራ እናደርጋለን። ይህን ደግሞ የምናደርገው በደንብ ቦክስ እንድናደርግ push-up ኦች አሉ፣ እንደዚህ dip ሰራለ፣ squat ኦች አሉ። በራሳችን ሰውነት ለምሳሌ squat ስንሰራ ይሄ ማለት የእግራችንን ጡንቻ የበለጠ እስቲ 10 እንስራ አብረን። እስቲ አንድ፣ የቱ ጋር ተሰማ?
እዚህ ጋር
በቃ የእግራችንን ጡንቻ በራሳችን ሰውነት quadriceps፣ hamstring፣ Glutes፣ የ back ጡንቻችንም አብሮ ይሰራል፣ የሆድ ጡንቻችንም ይሰራል።
ሁለቱም ሙሉ ነው። እኔ እንዴት ነበርኩ አሰራር?
እንደ መጀመሪያ ተማሪ ብዙ አላስቸገርከኝም። መሰረታዊ የሆኑ እንቅስቃሴዎች ናቸው። እነዚህ መሰረታዊ እንቅስቃሴዎች ደግሞ በየደረጃው እያደጉ ይመጡ ናቸው። የጀማሪ ደረጃ አለ፣ መካከለኛ ደረጃ እና advance ደረጃ የሚባል አለ። በ kick boxing ማንኛውም ሰው ሲማር ጀማሪ እንደመጣ እስከ 6 ወር እስከ 8 ወር ጀማሪ ነው። ከዛ መካከለኛ ደረጃ አለ፣ ከዛ advance ደረጃ አለ። እንደ መጀመሪያ ተማሪ ጥሩ ነህ። ይሄን ደግሞ በቀጣይ pad እየመታን እንዴት እንደሚመስል የሰራነውን ነገር በመምታት እናየዋለን ማለት ነው። ከሌሎች ተማሪዎች ጋር እስቲ አብረን ደግሞ በጋራ እንሰራለን። ትልቁ ነገር pad ምንድነው የሚያስተምረው? አንደኛ target እንዲለምድ፣ ትክክለኛ target ኡን ሰልጣኙ እንዲለምድ ያደርጋል። ፍጥነት እንዲለምድ ያደርጋል እና ማምለጥ reflection ይሄ ቅልጥፍና እንዲኖረው ያደርጋል። እያንዳንዱ ዱላዎች በትክክል መሰንዘራቸውን አሰልጣኙ check ያደርጋል። ሁለተኛ distance ይለምዳል። ርቀት ቦክስ ሁለት የሚሰሩት ሰዎች አጭር distance ይሁን ረጅም distance የሚለውን እየተከተለ እንዲሰራ ያደርጋል። እንደ ጀማሪ ተማሪ ደግሞ target እንዲለምድልህ ትክክለኛ ዱላ መሆኑን አየር ላይ የሰራቸውን ነገሮች በ material በ pad ላይ target እንዲሰራ ያደርጋል። ቴክኒኩንም ትክክለኛ የቦክስ ቴክኒክም እንዲለምድ ያደርጋል። እዚህ ጋር target ኡ ትክክለኛ ምት እዚህ ጋር ቢሆን መምታት የሚገባውን ቦታ በሚገባ እንዲመታ፣ ከዛ በኋላ ማምለጥ ሲገባው እንኳን እንዲያመልጥ በሚገባ እንዲያደርግ፣ ከዛ በኋላ ደግሞ speed ፈጣን እንዲሆን እጁ ፈጣን እንዲሆን ያደርጋል። ይሄ ብዙ burn እንድታረግ ቅድም አየር ላይ ከሰራው በበለጠ calorie burn ያደርግ፣ አዎ የሚያርፍበት ነገር ስላደረገ ነው።
አሁን የሚያርፍበት ነገር ስላለ
እችን ደግሞ እስቲ እንደግማታለን። 2 1 2 nice 1 2 1 2።
ያው master ስፖርቱ ትንሽ አድካሚ ነው፣ ግን ደስ የሚል ነገር አለ። የሆነ ጭንቀትን stress ን ሁሉ ይዞ ነው የሚወጣው እና እዚህ ጋር እነሱም እየሰሩ ነው። እንዴት እየሰሩ እንደሆነ እንጠይቃቸውና እናጠቃልለዋለን።
Okay፣ ያው ኪክ ቦክሲንግ ለቅድም አውርተን ተናግረነዋል። የሰውነት የስብ ክምችትን ለመቀነስ በጣም ትልቅ ጠቀሜታ አለው። እንዲሁም ለሴቶች ጡንቻቸው tone እንዲያደርግ በጣም ይጠቅማል። ራሳቸውን እንዲከላከሉ፣ ለጥንካሬ shape ኣቸውን እንዲጠብቁ ሙሉ ሰውነታቸው ይሰራል።
Shape ኣቸውን እንዲጠብቁ።
እንደምታየው እጃቸው እግራቸው በደንብ ይሰራል። ይሄ ማለት ደግሞ ብዙ ካሎሪ ማቃጠል ይችላሉ በአጭር ጊዜ ማለት ነው። ስለዚህ ይሄ ደግሞ በጣም አስፈላጊ የሆነ ነገር ነው። ከዚህ በመቀጠል ደግሞ ቀጣዩ step እዛኛው ክፍል እንዴት ነው ሳኮ ላይ መስራት የሚቻለው ወይም የተቀመጠ የተሞላ ነገር ላይ በየቤቱ እንዴት ይሰራል የሚለውን እዛ እናሳያለን።
የቆሙ። እንዴት ነው ታዲያ? ጥሩ እየሰራችሁ ነው? ተመችቷችኋል? በቃ ይመቻችሁ። እኔ የሚቀረኝ ነገር አለ ከ master ጋር ልሄድ።
ወደዛኛው ክፍል እንሄዳለን።
መልካም ጊዜ።
መልካም ጊዜ። ቻው።
One two One two.
Again. Kick, kick, one two.
One two.
One two.
One two.
Kick, kick። በጣም አሪፍ ነው። ይሄ ማለት እንግዲህ ሳኮ ይባላል። የዚህ የሳኮ ጥቅም ምንድን ነው? Strength ን ጥንካሬውን፣ አንድ ሰው የዱላውን ጉልበት ጥንካሬ ያያል። ከዛ ባሻገር stress ኡንም የሚያስወግድበት variety እንዲኖረው ከ pad ባሻገር ሳኮ ላይ ስትሰራ ደግሞ ሌላ variety ነው። ስፖርቱ የሆነ የ life time ስለሆነ ኪክ ቦክሲንግ ደስ ይላል። እንዴት አየኸው ግን አብርሃም?
እኔ በጣም ተመችቶኛል። ከገባው ሰዓት ጀምሮ የተለያዩ አይነት ነገሮችን ነው ስሞክር ስሰራ የነበረው። ይሄ ደግሞ ሌላ እስካሁን የሰራሁትን ነገር እዚህ ጋር practice ማድረግ እችላለሁ። ለጤናማ ህይወት ስፖርት በጣም ወሳኝ ነው። እስከዛሬ የሰራናቸው ስፖርቶችም በኢቢኤስ ቲቪ Worldwide የዩቲዩብ ቻናል ላይ ያሉ፣ ካለፋችሁ እንኳን እንደዚህ ሰርተን ካለፋችሁ በቤታችሁ ናችሁ እያያችሁን ባሉት ነገሮች ስፖርታዊ እንቅስቃሴዎችን እኛ ቅድም በባዶ ስንሰራ አይታችኋል። እዚህ መታችሁ እንኳን መስራት ባትችሉ ባለው አጋጣሚ ስፖርታዊ እንቅስቃሴውን ማድረግ ከቻላችሁ ደግሞ እዚህ ቦታው ድረስ እየመጣችሁ የዚህ የ fitness ኡን እንቅስቃሴ ማድረግ በጣም ለጤናማ ህይወት ወሳኝ ነው እና እኔ በጣም ተመችቶኛል።
ኪክ ቦክሲንግ ብዙ ሰዎች ኪክ ቦክሲንግን ሲያስቡ ድብድብ ምናምን እንደ እንትን አድርገው ነው የሚያስቡት።
በጣም በጣም።
ዋነኛው ነገሩ ራስን መከላከል ነው። ከዛ ባሻገር ግን ለጤናማ ህይወት አሁን ይሄ stress ን ከማስወገድ፣ አላስፈላጊ ነገርን ከማድረግ አንጻር አላስፈላጊ አስተሳሰብ አለ። ኪክ ቦክስ ሲባል መቶ ድብድብ ነው ምናምን።
ድብድብ ምናምን የሚመስለው ሰው ብዙ ሰዎች አሁን ኪክ ቦክሲንግ እና ስለ normal ቦክስ ሲያስቡ እንደ ነፃ ትግልና እንደ ድብድብ የመቁጠር ነገር አለ።
እስቲ እሱን እንዴት ትገልጸዋለህ አንተ አሁን ስታየው?
እኔ ስፖርቱም ላይ ከዚህ በፊት የተወሰኑ ነገሮችን ስላየው እያንዳንዱ ነገር በልምምድና በምታደርገው ስልጠና ውስጥ ነው የሰውነት ለውጥም የ mental አስተሳሰብም ሁሉም ነገር ሊገራ የሚችለው እና ስፖርት በስነ ምግባር እንድትታነጽ ነው የሚያደርገህ።
በስልጠና።
የኪክ ቦክሲንግ ደግሞ የዚህ ሰውነታችን ሙሉ ለሙሉ የተስተካከለ አቋም እንዲኖረው፣ ከዛ ውጭ ደግሞ ከ stress እንድንላቀቅ ያደርገናል። እያንዳንዱ በምንሰነዝረው punch ውስጥ የሚያበሳጨን የሚያናድደን ነገር ሊኖር ይችላል፣ ወይ ስራችን ላይ ያለ stress ሊኖር ይችላል እና እሱ ሁሉ ሊወጣ ይችላል እዚህ ጋር ስንሰራ ማለት ነው። እሱን እያሰብን ከውስጣችን እንዲወጣ ነፃ የሆነ መንገድ ነው የሚገኘው። ዝም ብለህ ስትመታ ነፃ የሆነ መንገድ ነው ያ። ከዛ በኋላ ወደ ስራ ስትሄድ ጤናማ ህይወት ጥሩ ቀን ማሳለፍ ትችላለህ። በዛሬ በጤናማ ህይወት እንግዲህ መስቀል ፍላወር አካባቢ በሚገኘው ዲጄ ቪዥን Wellness Center ተገኝቼ እንግዲህ የኪክ ቦክስ ስፖርትን ሰርቻለሁ። ሁላችሁም እየመጣችሁ መስራት ትችላላችሁ። በየትኛውም ቦታ ሆናችሁ ደግሞ ስፖርታዊ እንቅስቃሴ ማድረግ የግድ ይላል። ለጤናማ ህይወት በጣም ወሳኝ ስለሆነ የቅዳሜ ከሰዓት ሌሎች ፕሮግራሞች ይቀጥላሉ። እኔ በጣም ምቾት ላይ ስለሆንኩ እዚሁ ትንሽ ቆይቼ ነው የምሄደው። አብራችሁን ቆዩ።